ሱሰኛ የምታደርጋት በዚህ ነው። አስቡት፣ ለ2 ዓመታት ስፖርት ሰርታችኋል። ስራችሁን ባለ ስድስት አሃዝ ገቢ አድርሳችሁታል። ጥሩ መኪና ትነዳላችሁ፣ በሚገባ ትለብሳላችሁ። በወረቀት ላይ የፍቅር ቀጠሮ አሰልጣኞች ሴቶች ይፈልጉታል የሚሉትን ሁሉ አሟልታችኋል። ነገር ግን ከሴቶች ጋር ስትገናኙ የሆነ ነገር ትክክል አይመስልም። ትሁት ናችሁ፣ ግን ስሜታዊ አይደላችሁም። ለቀጠሮ ትወጣላችሁ፣ ግን ሴቶች አይመለከቷችሁም። ሁልጊዜ ጥረት የምታደርጉት እናንተ ብቻ እንደሆናችሁ ይሰማችኋል። ሴቶች ግን በስሜት ይርቋችኋል። በሌላ በኩል ደግሞ በአንድ ክፍል ቤት የሚኖር፣ መኪና የሌለው፣ በእግሩ የሚኳትን፣ በወረቀት ላይ ምንም የሚያስደንቅ ነገር የሌለውን ጓደኛችሁን ታያላችሁ። ነገር ግን ሴቶች ለሱ ይወድቃሉ። ያለማቋረጥ መልእክት ይልኩለታል፣ በጉጉት ያሳድዱታል። ትኩረቱን ለማግኘት ማንኛውም ነገር ያደርጋሉ። እሱ ያለው እናንተ የሌላችሁ ነገር ምን እንደሆነ ሊገባችሁ አልቻለም። አያችሁ፣ ስለ ሴት መሳሳብ የተማራችሁት ነገር ሁሉ ስህተት ብቻ ሳይሆን ሙሉ በሙሉ የተገላቢጦሽ ነው። ማራኪ ያደርጉኛል ብላችሁ የምታስቧቸው ነገሮች በእርግጥም የሴቶችን ፍላጎት እየገደሉ ነው። ሴቶችን በእናንተ ላይ ጥገኛ ለማድረግ ያለው ሚስጥር ከስኬቶቻችሁ ጋር ምንም ግንኙነት የለውም። ሁሉም ነገር ከውስጣዊ ማንነታችሁ ጋር የተያያዘ ነው። ዛሬ ከሴቶች ሱስና ጥልቅ ፍላጎት ጀርባ ያለውን የተደበቀ ስነ ልቦና ገልጬ አሳያችኋለሁ። ሴቶች እንዴት ለአንዳንድ ወንዶች ጥልቅ የሆነ ፍላጎት ውስጥ እንደሚወድቁና በውጫዊ እይታ የተሻሉ ለሚመስሉ ሌሎች ወንዶች ደግሞ ምንም ስሜት እንደማይኖራቸው በትክክል አሳያችኋለሁ። ነገር ግን ላስጠነቅቃችሁ እፈልጋለሁ። አሁን የምትማሩት ነገር ስለ መሳሳብ፣ ስኬትና ስለ ራስ ዋጋችሁ ያላችሁን እምነት ሁሉ እንድትለውጡ ያደርጋል። ይህ የፍቅር ቀጠሮ ምክር ብቻ አይደለም። ይህ ራሳችሁንና ከዓለም ጋር ያላችሁን ግንኙነት የምታዩበትን መንገድ የሚቀይር ሙሉ የአመለካከት ለውጥ ነው። በጥሞና ተከታተሉ። ምክንያቱም እነዚህን መርሆች አንዴ ከተረዳችሁ መሳሳብን እንደ በፊቱ አታዩትም። ሴቶች እንዴት ጥገኛ እንደሚሆኑ ከማየታችን በፊት ለወንዶች ስለ መሳሳብ የተነገረውን ትልቁን ውሸት ማጥፋት አለብን። ማህበረሰቡ ያስተማራችሁ የሴቶች ፍላጎት የሚሰራው በቂ ዋጋ፣ ደረጃና ስኬት ካከማቻችሁ ነው ብሎ ነው። ይህን ካሟላችሁ ሴቶች ራሳቸው ይሳቡላችኋል ብሏችኋል። ይህ ነው የተሸጠላችሁ ውሸት። ሰውነትህን አሳምር፣ ገንዘብ ስራ፣ ማህበራዊ ክህሎቶችን አዳብር፣ ጨዋታ ተማር፣ ዋጋህን አሳይና ሴቶች ይወዱሃል የሚል የተዛባ ስብከት ሰምታችኋል። መስህብ ስለ ኬሚስትሪ መጣጣምና ዋጋህን በውጫዊ ስኬቶች ስለማረጋገጥ እንደሆነ ነግረውሃል። ይህን የሚያምኑ ወንዶች ዓመታትን ውጫዊ ማንነታቸውን በመገንባት ያሳልፋሉ። ነገር ግን ለሴቶች ፍጹም የማይማርኩ ሆነው ይቀራሉ። ይበሳጫሉ፣ ይመረራሉና ግራ ይጋባሉ። ምክንያቱም ወዳልሆነ አቅጣጫ የሚመራ ካርታ እየተከተሉ ነው። እውነቱ እነሆ፣ ሴቶች በስኬቶቻችሁ አይሳቡም። የሚሳቡት በውስጣዊ ማንነታችሁ ነው። ከውጭ ባለው ጥገኛ ነገር አይሆንም። ማንም በማያይበት ጊዜ በሆናችሁት ማንነት ጥገኛ ይሆናሉ። አንድ ወንድ ሊኖረው የሚችለው በጣም ማራኪ ባህሪ ከባንክ ሂሳቡ፣ ከሰውነቱ ወይም ከማህበራዊ ደረጃው ጋር ምንም ግንኙነት የለውም። አብዛኞቹ ወንዶች ውጫዊ እውቅናን በማሳደድ የተጠመዱ ስለሆኑ ፈጽሞ የማያዳብሩት ነገር ነው። በሴቶች ስነ ልቦናና ግንዛቤ ውስጥ ካሉት በጣም አስፈላጊ ጽንሰ ሀሳቦች አንዱ በውስጣዊና በውጫዊ እሴት መካከል ያለው ልዩነት ነው። አብዛኞቹ ወንዶች ሕይወታቸውን በሙሉ ውጫዊ እሴት በመገንባት ያሳልፋሉ። ገንዘብ፣ ደረጃ፣ ስኬት፣ የአካል ማሻሻያዎችን ይሰራሉ። የውስጣዊ ማንነታቸውን ግን ሙሉ በሙሉ ችላ ይሉታል። እጅግ በጣም ብርቅየውንና ኃይለኛውን ነገር ይረሱታል። እነዚህ ወንዶች የሚያስቡት በቂ የውጭ የስኬት ምልክቶችን ካከማቹ በራስ መተማመን ይኖረናል እናም ማራኪ እንሆናለን ብለው ነው። ግን በእውነቱ የሚሆነው ተቃራኒ ነው። አንድ ወንድ 5 ሚሊዮን ዶላር ሀብት፣ ፍጹም ምርጥ የሰውነት ቅርጽ፣ የዝነኛ ደረጃ እና የሞዴል መልክ ልትሰጡት ትችላላችሁ። ነገር ግን የውስጡ ማንነት አሁንም ደካማና ጥገኛ ከሆነ ለሴቶች የማይማርክ ሆኖ ይቀራል። ድንጋይ መግፋት፣ በሽቶ መነከር፣ ምርጥ መኪና መንዳት ሴት ሊያስገኝልህ አይችልም። ይህንን እውነት የሚረዱ ወንዶች ውጫዊ እውቅናን ማሳደድ አቁመው ውስጣዊ ጥንካሬን ማዳበር ይጀምራሉ። በውጤት ላይ የማይመሰረቱ፣ በራሳቸው የሚጸኑና በእውነት በራሳቸው የሚተማመኑ ይሆናሉ። እነዚህ ሴቶች ጥገኛ የሚሆኑባቸው ወንዶች ናቸው። አንድ ወንድ ሊያዳብረው ከሚችላቸው በጣም ኃይለኛ ባህሪዎች መካከል አንዱ ለሁኔታዎች ምላሽ አለመስጠት ነው። ይህ ማለት ለምትለው ወይም ለምታደርገው ነገር ምንም ይሁን ምን የስሜት ሁኔታን መጠበቅ ማለት ነው። ስትፈትንህ አትበሳጭም፣ ስታመሰግንህ አትደሰትም፣ ስትርቅህ አትጨነቅም። ይህ ምላሽ አለመስጠት በርካታ ማራኪ ባህሪያቶችን ያሳያል። የስሜት መረጋጋትና ብስለት፣ በራስህ ዋጋ ላይ መተማመን፣ የተትረፈረፈ አስተሳሰብ፣ የመሪነት ችሎታ፣ ጫናን መቋቋምና ሚስጥራዊነት ይኖርህ። በዚህ ጊዜ በቀላሉ ልትቆጣጠርህ ወይም ልትገምትህ አትችልም። ላንተ ጥገኛ ከመሆን ሌላ አማራጭ ምን አላት? ምላሽ የማትሰጥ ስትሆን ስሜታዊ ምላሽ ከአንተ ለማግኘት የበለጠ እንድትለፋ ታስገድዳታለህ። ይህ በእሷ በኩል መዋለ ነዋይ ይፈጥራል። መዋለ ነዋይ ደግሞ ወደ መቆራኘት ይመራል። አሁን የሴቶችን ስነ ልቦና ስለተረዳህ እነዚህን ጽንሰ ሀሳቦች በራስህ ሕይወት ውስጥ እንዴት ተግባራዊ ማድረግ እንደምትችል ልንገርህ። ለሳቢሳ ሚዲያ አዲስ የሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ቆይታ። አንደኛውና የመጀመሪያው ተነሳሽነትህን መርምር። አሁን የምታሳድደው እያንዳንዱ ነገር ተመልከትና ራስህን ጠይቅ። ይህን የማደርገው ለራሴ ወይስ ለሌሎች እውቅና ብለህ ጠይቅ። ለራስህ ሐቀኛ ሁን። ሴቶችን ለማስደመም ስፖርት የምትሰራ ከሆነ፣ ደረጃ ለማግኘት ገንዘብ የምትሰራ ከሆነ፣ ወይም ዋጋህን ለማረጋገጥ ችሎታህን የምታዳብር ከሆነ በእውቅና መጠመድ ውስጥ ነህ። የትም አትደርስም። ተራ ወንድ ነህ። ለራስህ ብለህ አድርገው። ፍሬህን አይታ ሴት ወደ አንተ ትቀርባለች። ሁለተኛው ውስጣዊ እውቅናን አዳብር። ከውጫዊ ስኬቶች ይልቅ የራስህን ዋጋ ከውስጣዊ ምንጮች ማመንጨት ጀምር። ራስን መቀበል፣ ለራስህ መራራትንና ራስህን መውደድህን ተለማመድ። ሴቶች በሚሰጡ ዋጋ ማረጋገጫ መቀበልን አቁም። ራስህን በራስህ ሚዛን መስፈር ተማር። ሌሎች እንዲያደርጉልህ አትፈልግ። ሶስተኛው አሁን ላይ ሁን። በግንኙነቶቹ ውስጥ ሙሉ በሙሉ መገኘትን ተለማመድ። በሐሳብ የሆነ ቦታ የተቀመጠ ቀልበቢስ ሰው አትሁን። ስልክህን አስቀምጥ። በትዝታ አትወሰድ። ቀጣዩን እንቅስቃሴህን ማቀድ አቁም እና ከምታናግረው ሰው ጋር ብቻ ሁን። ይህ ቀላል ለውጥ የግንኙነቶችን ጥራት በአስደናቂ ሁኔታ ያሻሽለዋል። አራተኛው እውነተኝነትን ተቀበል። ሴቶች ይፈልጋሉ ብለህ የምታስበውን መሆን መሞከርህን አቁም። አንተ ማን እንደሆንክ ማሰብ ጀምር። ይህ ድፍረት ይጠይቃል፣ ምክንያቱም ውድቅ የመደረግ ስጋት አለብህ። ግን እውነተኛ መስህብ ለመፍጠር ብቸኛው መንገድ ነው። አምስተኛው አይበገሬነትን አዳብር። በስሜታዊ ቁጥጥርህ ላይ ስራ። ጫና ውስጥ ሆኖ መረጋጋትን፣ በነቀፌታ ሳይሆን መቆየትንና ምንም ይሁን ምን በራስህ ማንነት ጸንተ መቆየትን ተለማመድ። ይህ የወንድነት መስህብ መሰረት ነው። ስድስተኛውና የመጨረሻው ውስጣዊ ሰላምን ፍጠር። ቁስሎችህን ለመፈወስ፣ አለመተማመንህን ለመፍታትና ከራስህ ጋር ሰላም ለማግኘት አስፈላጊውን የውስጥ ስራ ስራ። ይህ ቴራፒን፣ ማሰላሰልን፣ መንፈሳዊ ልምምድን ወይም የስብዕና ግንባታ ስራን ሊያካትት ይችላል። ሴቶች እንዴት ጥገኛ እንደሚሆኑ መረዳት ስለ ፍቅር ቀጠሮ ስኬት ብቻ አይደለም፣ ጥራት ያላቸውን ሰዎች እና ግንኙነቶች ወደ ህይወትህ የሚስብ አይነት ሰው ስለመሆንም ጭምር ነው። እነዚህን መርሆች ስትላበስ ሴቶች ብቻ ሳይሆኑ ሁሉም ሰው በበለጠ አክብሮትና ፍላጎት መያዝ እንደሚጀምሩ ትገነዘባለህ። ይህ የሆነበት ምክንያት እውነተኛነት፣ መገኘት፣ ጸንቶ መቆም፣ ምላሽ አለመስጠት፣ ውስጣዊ ሰላም በዓለም አቀፍ ደረጃ ማራኪ ስለሆኑ ነው። የተሻለ መሪ፣ ጓደኛ፣ የስራ ባልደረባና ሰው ያደርጉሃል። ከመጨረሴ በፊት አንድ ከባድ ማስጠንቀቂያ ልሰጥህ እፈልጋለሁ። ይህንን እውቀት ሴቶችን ለመቆጣጠር ወይም ለመጉዳት አትጠቀምበት። ያካፈልኳችሁ መርሆች ኃይለኛ ናቸው። ከኃይለኛ ጋር ደግሞ ኃላፊነት ይመጣል። ይህንን ግንዛቤ የተሻለ ሰው ለመሆን ተጠቀምበት። ተጋላጭ ሰዎችን ለመበዝበዝ አይደለም። ግቡ እውነተኛ ግንኙነት እና የጋራ መስህብን መፍጠር ነው። ሌሎችን ለራስ ወዳድነት ጥቅም መቆጣጠር አይደለም። ሴቶች የራሳቸው ፍላጎት፣ ፍርሃትና ድክመት ያላቸው ሰብአዊ ፍጡራን መሆናቸውንም አስታውስ። እነዚህን የስነ ልቦና መርሆች በምትተገብርበት ጊዜም እንኳን በአክብሮትና በርህራሄ ያዝ። ሴቶችን ሱሰኛ ለማድረግ የመጨረሻ ሚስጥር ይህ ነው። ሌላ ማንም እንዲሞላህ እስካልፈለግክ ድረስ ከራስ ጋር በጣም ተመችቶህ ኑር። በስሜት ራስህን ስትችል፣ ከራስ ጋር ሰላም ስትሆን በራስህ እሴቶች መሰረት በእውነተኛነት ስትኖር መግነጢሳዊ ትሆናለህ። ይህ ስለ ብልሃቶች፣ ቴክኒኮች ወይም ማጭበርበር አይደለም። ይህ ከውስጥ ወደ ውጭ ስለሚመጣ መሰረታዊ ለውጥ ነው። ይህ አንተ ራስህን የምታከብረውና የምታደንቀው አይነት ሰው ስለመሆን ነው። ጉዞው ቀላል አይደለም፣ ግን ዋጋ አለው። ይህንን ስራ ስትሰራ ለሴቶች ይበልጥ ማራኪ መሆን ብቻ ሳይሆን ለራስህም ይበልጥ ማራኪ ትሆናለህ። የፍቅር ስኬት ይኑርህም አይኑርህም በእውነት የምትደሰትበትን ህይወት መኖር ትጀምራለህ። የሚገርመው ነገር ይህንን ነጥብ ስታሟላ፣ በውስጥህ ሙሉ ስትሆን ሴቶች ወደ አንተ ሱሰኛ መሆን የሚጀምሩት ያኔ ነው። ምክንያቱም በዘመናዊ ዓለም ውስጥ ብርቅዬ የሆነውን ጥራት ትይዛለህ። ዋጋውን የሚያውቅና ማንም እንዲያረጋግጥለት የማይፈልግ ወንድ ትሆናለህ። ይህ የፍቅር ቀጠሮ ኢንዱስትሪው እንድታውቅ የማይፈልገው ሚስጥር ነው። እውነተኛ ስራ፣ እውነተኛ እድገትና እውነተኛ ለውጥ ይጠይቃል። ግን ይህንን ስራ ለመስራት ፈቃደኛ ለሆኑ ወንዶች ሽልማቱ እጅግ አስደናቂ ነው። የምትፈልጋቸውን ሴቶች መሳብ ብቻ ሳይሆን ሁልጊዜ መሆን የምትፈልገውን ወንድ ትሆናለህ። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራም ይህን ይመስላል። ለሳቢሳ ሚዲያ አዲስ የሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ጊዜ።